ሰዎች ትንቢት፣ ጥንቆላ የመሳሰሉትን ብለው ሊያስቀምጡ ይችላሉ። አይደለም። የሰው ጭንቅላት three dimension ነው ወይም ምንድን ነው በአማርኛው? ይኸውልህ እንግዲህ ቋንቋችንን ራሱ እንዳይከብድ አድርጎ መጠቀም ይከብዳል። እንዴት ነው መሰለህ፣ የሰው ልጅን ጭንቅላት እንየው። የሆነ የሚያዘው ነገር አለ። ይሄ ከሳይንስ ውጭ ነው። ሳይንስ የማይደርስበትን ነገር የሰው ልጅ ጭንቅላት ይደርስበትና solve ያደርገዋል። ለምሳሌ simple example ብትወስድ ምናልባት ሼካዎች ይኖራሉ እዛ ጋር፣ እዚህ ጋር ደግሞ የበቁ የነቁ አባቶች ይኖራሉ። ሁለቱም ኃይል ሲያደርጉ ታያለህ። ሁለቱንም ስለማውቃቸው ነው። ሼካዎች ኃይል ያደርጋሉ፣ አባቶች ኃይል ያደርጋሉ። የኃይላቸው ምንጭ ግን ቅድም የነገርኩህን አእምሮ ነገር መጠቀም መቻል ነው። አንዳንድ ጊዜ ምናባዊ እንዳይሆን እፈራለሁ። እውነታ ምናባዊ መሆን የለበትም። ሳይንስ search አድርገህ፣ prove አድርገህ፣ መርምረህ፣ ቀንሰህ ደምረህ ምን ብለህ የምታረጋግጠው እውነታ ነው ይላል። እምነት ደግሞ ኃይል በኃይል በማድረግ በኃይል የሚወጣ ነው ይላል። ኃይል በኃይል በማድረግ በኃይል የሚወጣ ነው ይላል። ይህንን ደግሞ አውጥተህ ማድረግ አስብ። ቃል ሲታዘዝ ይገርማል አይደል እንዴ? ጠብቁ ማለት አንተ ለምሳሌ አንተ እንትን አይደለህም፣ ምንድን ነው የእንትን ተመራማሪ ምንድን ነው?
የናሳ?
አይደለም፣ አይደለም፣ የአየር ንብረት ተመራማሪ አይደለም።
Meteorologist።
አይደለህም። ገሌ ትጠፋለች፣ ገሌ እንትን ትሆናለች፣ ገሌ እንትን አንተ አይደለም። እኔ የሂሳብ አስተማሪ ነኝ። ግን ማድረግ የሚችለውን ታደርጋለህ።
Proof ነው።
ያ proof እኮ ምን እንደሆነ ታውቃለህ? እምነት proof ነው። Already ሁለት ነገር proof እና prove አለ። ቆይ ቆይ ቆይ፣ አይ ሂሳብ ላይ አምጣለህ። Proof እና prove አለ። Proof የሚለው አረጋግጠህ የምታመጣው ነው።
የመጨረሻው result ኡ ነው።
አምጥተህ ቀምመህ ቀንሰህ ጨምረህ ምን ብለህ proof ግን accept without ምንም ሳታረጋግጥ አሚን ብለህ የምትቀበለው ግን አሚን ብለህ ለመቀበል ደግሞ እዛ ጋር ሆኖ ታየዋለህ።
ነው። ማመን መቻል አለብህ።
አለበለዚያማ ካላመን ምንድን ነው? ለምሳሌ ሁልጊዜ ፍርሃት በራሱ ቅጣት አለው። ስለ ኮሮና
For example አሁን ሳያዩ የሚያምኑ ብፁዓን ናቸው። አላየንም።
አያ እዛ ጋር ስንመጣ ብዙ ትርጓሜዎች አሉት። ብዙ ትርጓሜዎች አሉት። ውሃ ኃይል ያደርጋል። Prove ላደርግልህ እችላለሁ።
አዎ፣ ውሃ
ውሃ ኃይል ያደርጋል። Prove ላደርግልህ እችላለሁ። ኃይል ማድረጉን ደግሞ ሳይንቲስቶችን prove ሊያደርጉለት ይችላሉ። እና የውሃን ኃይል በክንዋኔው ነው የምናውቀው። በክንዋኔው ነው የምናውቀው። ለምሳሌ አንድ የሚገርመኝ ነገር ከአንዷ ጋር ስልኳን ልሰጥ እችላለሁ። ቁጭ ብለን እሳት ይዘንባል አልኳት። እንዴ መቼም የሰው ልጅ ካላየ ወይም ካልሆነ አያምንም። ከዛ በኋላ እሳት እንትን አላባና ጥንባሩ ዘንቦ ዩቲዩብ ላይ አየችው። ደወለችና እሳት ይዘንባል ያልከው ከምንድን ነው አለችኝ። ምናልባት አንድ ቦቴ ፈንድቶ አልኳት። ያዳመጥከኝ ነው?
እያዳመጥኩ ነው።
አንድ ቦቴ ፈንድቶ ቤንዚን ስለሆነ ወደ ላይ ተንና ሁለቱ አየር ሲጋጭ እሳት ሊፈጥር ይችላል ብለን እናስባለን። ይሄ ምናልባት በሳይንሳዊ ወይም የግምታዊ ትንተና ነው። ሳይንስ ብዙ ነገር ሊያቀርብ ይችላል። ግን የምለው ነገር ቦቴ ሲፈነዳ አላየሁኝም። ሳይንስ ያቀረበው ነገር መምጣቱን አላውቅም። ነገር ግን እሳት መዝነቡን አውቃለሁኝ።
ከዛ አንጻር አሁን ያየሁት ነገር አለ፣ ማህበራዊ ሚዲያ ላይ ከጻፉት ነገር ኢትዮጵያን ለመከፋፈል የምትጠሩ ዜጎች ውሃ እሳት ይዘንባል ብለህ ጽፈህ ነበር። ሌላም አንበጣም እንደዚሁ የተከሰተባቸው ሁኔታዎች አሉ እና እሳትም ዘንቧል እና ያ ከምን አንጻር ነው? ይሄ በህልም የምታየው ነው ወይ ደግሞ heredity line ወይም ደግሞ የዘር ውርስ ነው የሚሉት ከዛ አንጻር ያገኘው ነገር ነው ወይስ ትንቢት ምን ነው?
ይቅርታ፣ ምናልባት አሁን የእምነት ጓዳዎችን ባንጎረጉራቸው፣ እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ከእግዚአብሔር ጋር ያለኝ ቅርበቴ ሁልጊዜ ነው። የማመልከው በእግዚአብሔርና በሀገሬ አልደራደርም። በሀገሬ ሰዎች በሀገራቸውና በእግዚአብሔር ጉዳይ ላይደራደሩ፣ በእምነቴ አላልኩኝም፣ በእምነቴ ያልኩ አይደለም። በእግዚአብሔርና በሀገሬ ጉዳይ እምነቴ እኔ ውስጥ ነው ያለው። አንተ ሙስሊሙን፣ አንተ ፕሮቴስታንቱን፣ አንተ ጆቫውን አይመለከትም። እኔ ነኝ። እኔ የሚያገባኝ ስለ እኔ ነው። እኔ በምንም መልኩ የአንተን አፍንጫ መንካት አልችልም። የራሴን አፍንጫ ግን መንካት ተነብቹ እችላለሁ። ለምን? አንተ 18 ዓመት አልፈዋላ። እኔም ደግሞ አልናገርም።
19 እሺ።
አልናገርም። አየህ፣ እዛ ጋ ነው። ለምን እነካለሁ?
ሰዎች right አላቸው።
ያንተ right ነው። የማሰብ አቅም ልክ እስከሚችለው ድረስ ታስባለህ። አሁን አክቲቪስቶችን ለምን አሰባችሁ ለምን አደረጋችሁ አይደለም እያልኩ ያለሁት፣ ማሰብ የሚችሉትን የልካቸውን ያክል አስበዋል ሁሉም። አስተሳሰባቸው ግን 100 ሚሊዮንን ህዝብ የሚያቅፍ አልሆነም። ቢያንስ አንድ አራተኛውን የሚያቅፍ አልሆነም። ቢያቅፉ እንኳን ያቀፉት አንድ አራተኛ አቅፈዋል ብለን እንኳን ብንል ፈሰሰ። ግን አሁን ከዛ በላይ ያለው ፈሰሰ። አቀፍን ያዝን የምንለው እኮ ይዘን መጓዝ የምንችልበት ርቀት ይዘን ስንጓዝ ነው። ስለዚህ ነው እዛ ጋር ቅድም ላስቀምጥ የምችለው እነዚህ ነገሮች ከቀናቶች አንጻር ምናልባት ትንቢትን በለው ምናባዊ ስዕልም በለው ግምትን በለው አንተ እንደፈለገ አስቀምጠው፣ ወይም አንባቢው ተመልካቹ እንደፈለገ ይበለው፣ እንደፈለገ አስቀምጠው፣ መብቱ ነው።
ትርጉመው
እኔ ግን ይህንን ስጽፍ እያዳመጥከኝ ነው። ይህንን ስጽፍ ሳስቀምጥ እባክህ ወገኔ ይሄ ነገር እንዳይመጣ መልካም ሁን እያልኩ ደስ የሚለኝ አንድ ነገር አለ። ጠቅላይ ሚኒስትር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ትንሣኤ መንገድ ላይ ነው። ወደ ኢትዮጵያ ትንሣኤ ጉዞ ጀምረናል። 2034 ኢትዮጵያ ከዓለም ካሉ ልዕለ ሀያል ሀገሮች ልዕለ ሀያል የሚሆነውን ነገር ታስመዘግባለች። ይህንን እድሜ ሰጥቶን እንየው። ምክንያት ምንድን ነው ብለው ሲጠይቁኝ አንዱ ምን አለኝ መሰለ፣ አንድ ጋዜጠኛ ነው መስራት የሚባል፣ ምናልባት በየ5 ዓመቱ ምንድን ነው ያለው ኢትዮጵያ? የ5 ዓመት ምንድን ነው የሚባለው?
ምርጫ።
አይደለም፣ ሌላው
የ5 ዓመት መርሃ ግብር ይላሉ።
ምንድን ነው ስሙ?
የ5 ዓመት እኔ አይገባኝም። Transformation ይላሉ።
Transformation period ከሱ አስልተን ነው አለኝ።
ምን እንደሚሰራ አላውቅም።
No, no, no፣ እኔና እነሱ የተለያየንን። እነሱ እቅድ ያወጣሉ፣ እቅዳቸው እንዲፈጸም ጥረት ያደርጋሉ። እቅዳቸውን ሊያስፈጽሙ የሚችሉ ሰዎችን ያሰማራሉ። በገንዘብ፣ በሰው ኃይል፣ በ material በምናምን ሊሉ ይችላሉ። እኔ ከዛ ውጭ ነኝ። እኔ 2034 ወይም 2034 ኢትዮጵያ ከፍታ ላይ ትደርሳለች።
2034 ማለት ከስንት ዓመት በኋላ ነው?
እንግዲህ አሁን ስንት ላይ ነን?
በፈረንጅ ነው። በ2019 ነው።
ከዛሬ እኔ ኢትዮጵያዊ ነኝ። የማወራውም በኢትዮጵያ ነው። 2012 ከዛሬ 22 ዓመት በኋላ። 2034 ስል ግን ዝም ብዬ አይደለም፣ እንደሚሆን እርግጠኛ ሰው ነው።
ምናልባት ይህንን ሲሰሙ የተማሩ ነገሮች ምናምን ዓለም ጉድ የሚያሰኝ ነገሮች አሉ።
ምንድን ነው ማድረግ
ቅድም ስለ radioactive ሰዎች ሳወራ እኮ የሰው ልጅ አልፋ፣ ቤታና ጋማ ጨረርን እንዴት ሊያመነጭ ይችላል ብሎ ይጠይቀዋል። የበቁ አባቶች ጋር ሲደርስ ኤሌክትሮኒክስ የሆኑ ነገሮች በሙሉ ስራቸውን አይሰሩም። አልፋ፣ ቤታና ጋማ ጨረር በምርምር ካልሆነ አልፋ ቤታ አሁን ምናለች መሰለ፣ እንዴት ነው ኢራቅ ውስጥ፣ ኢራቅ ነው፣ አዎ ኢራቅ ውስጥ እንትን አቶሚክ ኃይል መሰራቱን ለማወቅ እንዴት ነው የሚደረገው? እንዴት ነው ሊያውቁ የሚችሉት?